አንድ ልጅ ጎረምሳ ነገር ነው። አያቱን ጠየቀ። አባዬ።
አቤት፣ ምን ነው?
የሚገርም ነገር ነው ይሄ አሁን የደረስንበት ዘመን በእውነት በእውነት በጣም የሚያሳዝን ነው።
ምን ነው ልጄ? ምን ነው? ምን ሆንክ?
አይ አንድ ከዚህ ከአዲስ አበባ ሄዱ አንድ እዚህ እንትን እዚህ ሀገር ሀብት አፍርተው ንብረት ይዘው ስንት ነገር ከራሳቸው አልፎ ተርፎ ለሰው የተረፉበት ሀገር ላይ እዛ ሄዱና የኢትዮጵያን ሕዝብ ሹካ አያያዝ ያስተማርኩት እኔ ነኝ አሉና አረፉት።
ታዲያ ልጄ ስማ፣ አይ ሞኝ፣ ይህ ምን የሚያስቆጭ ነገር አለው ልጄ? ሰማህ? ሰው የሚስማማውን ነው የሚማረው። እኛ ያኔ ጣሊያንን ለማስወጣት ቃታ እንዴት እንደሚያዝ አልመን አነጣጥረን እንዴት ጠላትን እንደምንደፋ ስንማር፣ እሳቸው ደግሞ ከጣሊያን የተረፈ ፓስታ እንዴት እንደሚበላ ሹካ አያያዝ ይማሩ ነበር። ስለዚህ ሰው የመረጠውን ነው የሚማረውና በዚህ አትቀየም ልጄ።
እሺ ተረኛ ግብ። ቁጭ በይ። እሺ ስምሽ ምንድን ነው?
እ?
አትበይ።
ስሜ ማርታ ይባላል።
ይባላሉ ምናምን አይሰራም። ማርታ ብቻ። እሺ ጾታሽ?
ጾታዬን እኮ አይቶ መገመት ይቻላል።
እንደዚህ የሚባል ነገር የለም። ሳያዩ ያመኑ ብፁዓን ናቸው ሲባል አልሰማሽም? አሳይኝ።
አሳይኝ።
እኚህ አትበይ። ተነሽና አሳይ።
ምኑ? ዝም ብሎ መገመት አይቻልም?
አይቻልም። እንደዚህ የቁም ግምት ትተናል።
ወንድም ሴትም እኮ ሱሪ ይለብሳል።
እሱ ነው እኮ ግራ ያስገባን እኮ እሱ ነው። ወንድ ነሽ ብለሽ ደግሞ ሌላ ጊዜ ልትወዳደሪ ነው? ጾታሽን አሳይ።
ምኑን ነው የማሳየውት?
ጾታሽን አታሳይም?
ምኑ?
ጾታሽን አታሳይም? አንድ። አታሳይም? ሁለት። አታሳይም? ሶስት። ውጭ፣ ውጭ!
አላሳይም።
ጾታ ማሳየት ብርቅ ነው እንዴ? ቀጥል ተረኛ። እሺ ስም?
ሄርሞን።
ሄርሞን። የኢትዮጵያዊነት ስም አይመስልም። ጾታ?
ሴት።
እሱ በኋላ ይጣራል። እድሜ?
13።
ትንሽ አልበዛም? የምታሻሽው ነገር የለም?
ምን ነው በዛ?
ጉድ ሳይፈላ እውነቱን ትናገራለሽ።
እውነቴን ነው።
ያመንሽውን ግን ጽፋለሁ። በኋላ ግን ይጣራል።
የወንድ ልጅ ደሞዝና የሴት ልጅ እድሜ አይጠየቅም አይደለም የሚባለው?
ይጠየቃል፣ ይመረመራል፣ ይጣራል። ህብረተሰቡን ጭንቅላት ለማስፋት ለማንቦርቃቅ የታሰበ ጥያቄ ነው።
ሽልማቱ ምንድን ነው?
ቀጣዩ ዓመት በዓል ምንድን ነው?
አመት በዓል ነው።
አዎ። ስለዚህ ሽልማቱ ዶሮ ወይም ከብት ነው።
አልገባኝም።
አየሽ፣ በእናትሽ በኩል ሴት ነሽ። ዶሮ ብንሸልምሽ ጥያቄ ቁጥር 1፣ የዶሮ ብልት ስንት ነው?
12።
የወንዱን ነው የምልሽ።
12።
የኔ ብልት ስንት ነው? አንድ ነው። የዶሮ ብልት አንድ ነው። አየሽ፣ ዝም ብለሽ አንቺ እንደ ፈረስ ዝም ብለሽ አትጋልቢ። ጥያቄዎቹን እኮ ዞር ዞር ብለሽ መመለስ አለብሽ። እንደዚህ አይነት ግራ ማጋባ ጥያቄዎች ነው የምንጠብቀው። ተጠንቅቃችሁ ማወቅ አለባቸው። ይሄን ገባሽ? እሺ፣ ጥያቄ ቁጥር 2፣ ዓለምን ለመጀመሪያ ጊዜ የዞረው ማን ነው?
ማጀላን።
አይደለም፣ ንፋስ። ጥያቄ ቁጥር 3፣ የቤት እንስሳ እና የዱር እንስሳ ተመሳሳይ የሆኑትን ሁለቱን ግለጽ።
ድመትና ነብር።
አይደለም።
እንዴ!
የቤት አህያ አለ፣ የዱር አህያ አለ። እሱን ለማለት ፈልጌ ነው። ማለት የትራፊክ መንገድ ላይ ዜብራ
እስቲ እናንተም ጠበቅ አድርጋችሁ ያዙ ትዳራችሁን። ቢሮው ይደርሳል፣ ቢሮው ይደርሳል። ሁሉን ነገር ምሳውንም ምናምን አይተናል። እና ምን ትዝ አለኝ፣ አንድ ቀን ከሆነ ሀብታም ሰውዬ ጋር ተጣላሁ። እና ሁልጊዜ ያው እኔ ድሃ ነኝ፣ ድሃ ደግሞ ሲናገር ግንፍልተኛ ነው። ሀብታሙን ሰውዬ ምን አልኩት? ስማ አንተም የምትበላው አንድ እንጀራ ነው፣ እኔም የምበላው አንድ እንጀራ ነው ስለው፣ ፍልፍሉ ስለ ወጡ እናውራ። ደግሞ ያው ትላንትም በዓል eve ነበረ። አንዱ ጓደኛዬ ከውጭ ነው የመጣው፣ እዛ ነበር የምንተዋወቀው። ማታ እያዞረኝ በየመጠጥ ቤት ይሄን ሜታ ቢራ ያዝ ይለኛል። ሲይዝ የአስቴር ሙዚቃ ይከፈታል። በል ያዝና ደንስ፣ እደንሳለሁ። ሁለተኛው ቤትም እንገባለን። ያዝ ይለኛል፣ እይዛለሁ። የማዲንጎ ዘፈን ያዝና ደንስ፣ እደንሳለሁ። ሶስተኛው ቤት ስገባ ያዝ፣ እይዛለሁ። የኃይሉ ፈረጃ ዘፈን ነው፣ ደንስ፣ እደንሳለሁ። ሌሊቱን እንዲሁ ሲያዞረኝ አደረ። ጠዋት ወደ ሰፈር ስንገባ የሰፈር ልጆች ቁጭ ብሏል። ፍልፍሉን እኮ ማታ በሜታ ቢራ ስጋብዘው አደርኩ ሲል በላቤ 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 ነው አልኩት። ደንሼ ነው ያገኘሁት። ያው ባለቤቴን መቼም ታውቋታላችሁ። እና ሁሌ ስራ ሲሄድ እቤት ነው ስልክ የምደውለው። ስልክ ደውልና የት ነሽ ስላት እቤት ነኛ። እስቲ ቤት ከሆንሽ የጁሱን ማሽን ንኪው። ጥር እቤት ነሽ። 8 ሰዓትም እደውላለሁ። የት ነሽ? እቤት ነኝ የኔ ፍቅር፣ ካንተ ውጭ ምን መሄጃ አለኝ? እስቲ የጁሱን ማሽን ንኪው። ጥር። በሁለተኛው ቀን ሳልነግራት ከመስሪያ ቤት ዝም ብዬ ዘው ብዬ ወደ ቤት ሲሄድ